ሰላም ጤና ይስጥልን። አብዲ ጠይብ ዋቆ እባላለሁ። አንድ አጭር መልእክት ለማስተላለፍ ነው የምፈልገው። ወንድማችን ሃጫሉና ነፍሱን ይማር። በዚህን ሰዓት የኦሮሞ ሕዝብ ልቡ በጣም በሀዘን ተሰብሯል። ግን የዛኑ ያህል ነው ጥንካሬያችን። የዚህ የሃጫሉ መሞት፣ የሃጫሉ መስዋዕትነት የኦሮሞን ሕዝብ የበለጠ ያጠነክራል። የነ ጀዋር መታሰር የበለጠ ያጠነክረናል እንጂ ትግላችንን ስንዝር ወደኋላ አይመልሰውም። ሌላው የነፍጠኛው ስርዓት፣ ነፍጠኛው ትላንትም ጠላታችን ነበር፣ ዛሬም ጠላታችን ነው፣ ለወደፊትም ጠላታችን ነው። ይሄኛው ይሰመርበት። ወንድማችን ሀጫሉም ይሄንን አስምሮበት ነው ያለፈው። ነፍጠኛው ማን ነው? ነፍጠኛ ማለት ያን የኔን ideology ካልተቀበልክ፣ የኔን ባንዲራ ካልተቀበልክ፣ የኔን ሃይማኖት ካልተቀበልክ፣ መሬትህን ካልቀማው፣ ብሔር ቋንቋህን ካልተውክ ብሎ በግድ ሰውን የሚገል ማለት ነው። ምሳሌ እንውሰድ። ጀርመን ሀገር ላይ የነበረው የሂትለር መንግስት ስርዓቱ ናዚ ነበር የሚባለው። ናዚ የስርዓቱ መሪ ሂትለር ነው። የስርዓቱ ደግሞ የስርዓቱ ስም ናዚ ነው የሚባለው። እኛ ደግሞ እኛም እያልን ያለ ነው ነፍጠኛ ማለት የኦሮሞን ህዝብ ideology ነው። የኦሮሞን ህዝብ ስገሉ የነበሩ፣ በሃይማኖቴን ካልተቀበልክ፣ ባንዲራዬን ካልተቀበልክ፣ ቋንቋዬን ካልተቀበልክ፣ መሬትን ካልዘረፍኩ፣ ምስትህን ካልቀማው የሚል ነፍሰ ገዳይ ወሮ በላ ስርዓትን ነው የምንለው እኛ። አይ እኔ ነፍጠኛ ነኝ፣ ይሄ ስርዓት ይወክለኛል የምትል አካል ካለህ ከኦሮሞ ህዝብ ጋር መኖር አትችልም። ይሄን ነገር አስረግጬ ነው የምነግርህ፣ አስረግጬ 100%። ወደ ነፍጠኛው ብሔር ወይ ደም ቢሆን ኖሮ ለአብይ አህመድ ሌላ ስም ነበር የምንሰጠው። አብይ አህመድ የኦሮሞ ተወላጅ ነው፣ ግን ነፍጠኛ ለኛ እኛ እንደምንጠራው ነፍጠኛ ብለን ነው የምንጠራው። ነፍጠኛው ብሔር ወይም ደም ቢሆን ኖሮ ለአብይ አህመድ ሌላ ስም ነበር የምንፈልግለት። አይ ይሄ ስርዓት ይወክለኛል፣ የአፄው እነዛ ይሄ ideology ይወክለኛል የምትል ከሆነ ወደ ሌላ ነገር እየሄድን ነው። ትላንት ለተፈጸመው ግፍም፣ ለተገደሉት አባቶቻችን፣ ቅድመ አያት ቅድመ አያቶቻችንም የሚወከሉ ሰዎች አሉ። ወደ ሌላ ነገር እየሄድን ነው እያልን ያለ ነው። ነፍጠኛው ስርዓት ነው፣ ideology ነው። ይሄ ከዚህ ጋር ደግሞ መኖር አንችልም። የግፍ ግፍ የነፍጠኞቹ ሐውልት መሀል ፍንፍኔ ላይ ቆመዋል። የግፍ ግፍ ማለት ነው። ዓለማችን ላይ ዛሬ የነ ሂትለርን ስም በበጎ ማንሳተውና እንዲህ ምልክት ብታሳይ፣ የነሱ ምልክት ብታሳይ እስር ቤት ነው የምትወረወረው፣ ወይ ደግሞ እዛው ትደፋለህ። የንቀታችሁ ንቀት ይሄ ስርዓት ነፍጠኛ ነኝ ይወክለኛል የሚል አካል ከየትኛውም ብሔር ይሁን የኦሮሞ ሕዝብ ጠላት ነው። አብረን መኖር አንችልም። Period። ይሄም proudly ነው የምናገረው። ምንም የማፍርበትን ነገር የለም። ሌላው campaign ጀምራቸዋል። ባለፈው ጀዋር መሐመድ ላይ የግድያ ሙከራ ሲደረግ የኦሮሞ ሕዝብ ሰላማዊ ሰልፍ ወጥቶ፣ መንግስት ደግሞ በሌላ በኩል መንግስትና የኢዜማ የነፍጠኛ ርዝራዞች ተሰብስበው በሰላም የወጣውን ህዝብ እያጠቁ ነበር። 80 90 ምናምን ሰው ነው ሞተ የተባለው። ወደ 60 ሰው ኦሮሞ ነው የተገደሉት። Campaign ኑን እናስታውሳለን። ልክ ኦሮሚያ ክልልን ለማጥቃት እናንተ የምትሄዱበት ሂደት እኛም እናውቀዋለን። በቄሮ ስም መንግስት አደራጅቶ ስልጣኑን ለማቆየት ብዙ ነገር እያደረገ ሊያደርግ ይችላል፣ አድርጓል። ከዚህ በፊት እስካሁኑ መረጃ የለንም፣ ግን ፕሮፓጋንዳ already ተጀምሯል። የሰው ቤት ማቃጠል፣ መዝረፍ እንዲህ already ጀምራቸዋል። ስለዚህ ይሄ የቄሮ ዓላማችንም ይሄ አይደለም። ይሰመርበት፣ ምንም አይሳካላችሁም። የኦሮሞን ህዝብ ያኔ ጉሙዝ ላይ ወደ 500 የሚጠጉ ጉሙዛውያን በአሳምነው ጽጌ ሲያልቁ ማንም አልተናገረም። ኦሮሚያ ክልል ላይ የነፍጠኛ ርዝራዦች በሚዲያ ጋጋታ ምንም አይነት ነገር ማምጣት አትችሉም። ይህንን አስረግጬ ነው የምነግራችሁ።
ወሎ ላይ ጭፍጨፋ ተጀምሯል። Already በሸኔ ስም፣ በሸኔ ኦነግ ስም የኦነግ ወታደር የሸኔ፣ እናንተ ሸኔ ሸኔ የምትሉት ወታደር ያለው ወለጋና ጉጂ ነው። እዛ ህዝቡ እንደ ሌላው አካባቢ አማራ ክልል የታጠቀ ገበሬ ነው፣ አርሶ አደር ነው። ይህ የድንበር ችግር አለበት እንደምታወቀው። እነዛን ትጥቅ ለማስፈታት የሚኬደው አካሄድ እስቲ እውነት fair ከሆናችሁ ስለነዛም ተናገሩ። እየተጨፈጨፉ ነው። ስለዚህ መንግስት የምሰራው ነገር ዛሬ ጀግናችን ነው በርታል። አዎ ትክክል። ለነፍጠኛው ስርዓት አቀንቃኝማ አብይ ጀግናችሁ ነው። የኦሮሞን አይን ሰብሮላችኋል። እናንተ እንደምታስቡ ግን መቼም አንሰበርም። በሚዲያ ጋጋታ ምንም ማምጣት አትችሉም። ብችሉ ኖሮ ከዚህም በፊት ነበረ የምታረጉት። ግን የኦሮሞን ትግል፣ የኦሮሞን ህዝብ ትግል ለስንዝር ወደኋላ መመለስ አትችሉም። ድጋሚ አሁንም ልናገር፣ ነፍጠኛው ስርዓት ነው እንጂ ደም አይደለም። ነፍጠኛ ነኝ የምትል ከሆነ ከኦሮሞ ህዝብ ጋር ችግር አለብህ፣ መኖር አትችልም። እስራኤል ሀገር ውስጥ ቁጭ ብለህ ሂትለርን ማሞገስ ተውና የትኛውንም ዓለም ውስጥ ቁጭ ብለህ የእሱ ምልክት እንኳን ማሳየት አትችልም። በሚዲያ ጋጋታ ምንም የሚመጣው ነገር የለም። ትግላችን በበለጠ ጠንክሮ ነው የሚሄደው። ለመላው ብሔር ብሔረሰቦች መናገር የምፈልገው የኦሮሞ ህዝብ ጠላቱ ይሄ ስርዓት ነው። ሁሉም ግድያ የሚለማመዱት የኦሮሞ ህዝብ ላይ ነው። እንደ አብይ አህመድ መንግስት ደደብ በህይወቴ አይቼም አላቅም። ከህዝብ ጋር መፋለም የምፈልግ፣ ህዝብን ገድዬ ጨርሼ ሁሉም መሪዎቹን አስሬ ሌላውን ጨርሼ ስልጣን ላይ እቆያለሁ ብሎ የሚያስብ መንግስት እኔ በህይወቴ አይቼም አላውቅም። እመኑኝ፣ 3-4 ወር ቢቆይ ነው አብይ አህመድ። መውደቂያው ቅርብ ነው። ትግላችን ይቀጥላል። ተግባብተናል መሰለኝ። መልካም ጊዜ።